ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የፕሮግራም ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? አማን ናችሁ? እንግዲህ ሰሞኑን ወቅታዊ ነገሩ ላይ ዒድን በተመለከተ በስነ ስርዓት የዒድ ሰላታችንን ፈጽመን አጅር እንድናገኝ አላህ ሱብሓነሁ ወተዓላ ዘንዳ ምንዳችን ከፍ እንዲል ደረጃችን ከፍ ያለ እንዲሆን እየተማማርን እንገኛለን። Share፣ comment እያደረጋችሁ እንግዲህ like እያደረጋችሁት እንደሆነ ምንም ሸክ የለውም። አልኢሕሳን ቲዩብንም እያጠነከራችሁ እንደሆነ ያው ብዙ አልጠራጠርም። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። አሁን ደግሞ ልነግራችሁ ወይም ደግሞ ላስታውሳችሁ የመጣሁት አንድ ነገር ነው። ሶላቱል ዒድን አሰጋገዱን በተመለከተ ምናልባት አንዳንድ አካባቢዎች ሶላቱል ዒድ በጀማዓም ላይ ይሰገድ ይችላል። ኮሮናን በተመለከተና አሰጋገዱን በተመለከተ አንዳንድ ነገሮችን inform ላደርጋችሁ ነው የመጣሁት። ሶላቱን በስነ ስርዓት መስገድ አለብን። ያላወቅናቸውን ነገሮች ማወቅ አለብን፣ መጠየቅ አለብን። ወንድሞቼ እህቶቼ፣ አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይላል? فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ተሆናችሁ የዚክሪ ባልተቤቶችን የእውቀት ባልተቤቶችን ጠይቋቸው ይላል። ሰዎችን መጠየቅ ነውር አይደለም። ሀገራችን ምን ይባላል አባባል? መጠየቅ ያደርጋል ሊቅ ይላሉ። ትልቅ ሰው ያደርጋል። መጠየቅ ደረጃን ከፍ ያደርጋል እንጂ ዝቅ አያደርግም። ወንድሞቼ እህቶቼ፣ ስለዚህ ያላወቃችሁትን ነገር ጠይቁ። እንዴት መስገድ እንዳለብን አንዳንድ ነገሮችን በተግባርም ጭምር ላሳያችሁ ነው የመጣሁት ኢንሻአላህ። ሶላቱል ዒድን በተመለከተ የሚሰገደው ሁለት ረክዓ ነው። ሁለት ረክዓ ሶላት ነው የሚሰገደው። የመጀመሪያው ረክዓ ላይ ሰባት ተክቢር አለው። ما عدا ተክቢረተል ኢሕራም ማለት ነው። ተክቢረተል ኢሕራም ሳይጨምር ሰባት ተክቢራዎች አሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያልን ሰባት ጊዜ እንላለን የመጀመሪያው ረክዓ ላይ። ከዛ በመቀጠል ደግሞ የምንለው ምንድን ነው? ፋቲሃን እንቀራለን። ፋቲሃን ከቀራን በኋላ አንደኛ ሱረቱል አዕላን እንቀራለን ወይም ደግሞ ሱረቱ ቃፍን እንቀራለን ማለት ነው። ይህን ካደረግን በኋላ እንደ ማንኛውም ሩኩዕ እናደርጋለን። ወርደን ስጁድ አድርገን እንመለሳለን። በሁለተኛው ረክዓ ላይ ደግሞ ከአውዳ ወይም ደግሞ ስንነሳ የምንለው አላሁ አክበር አለ። ከዛን ውጪ አምስት ተክቢራ እናደርጋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያልን አምስት ጊዜ እጃችን እያነሳ እናደርጋለን። ከዛም ሱረቱል ፋቲሓን እንቀራለን። በመቀጠል ሱረቱል ጋሺያ እንቀራለን። ሱረቱል ጋሺያን ካልሆነ ደግሞ ሱረቱ አልቀመር፣ አያችሁት? ሱረቱ አልአዕላ ከዛ ሱረቱል ጋሺያ እንቀራለን። የመጀመሪያው ላይ ሱረቱል አዕላ፣ ሁለተኛው ላይ ሱረቱ አልጋሺያ። ካልሆነ ደግሞ መጀመሪያው ላይ ሱረቱል ቀመር ማነው sorry ሱረቱ ቃፍ፣ ሁለተኛው ላይ ሱረቱል ቀመር እንቀራለን። የሶላቱ ሂደት አጠር ባለመልኩ ይህ ነው ያለው። ከዛ እንግዲህ ምናልባት ሶላቱ ኹጥባ ይኖረዋል። ኹጥባ በሚያደርግበት ሰዓት ወይም ደግሞ ኢማሙ ኹጥባ ሲያደርግ የሶላቱ አካል ነው። ቁጭ ብለን አድምጠን በስነ ስርዓት ከዛ በኋላ መበተን ይኖርብናል። የሶላቱን አሰጋገድ በተመለከተ ባለፈው ለዒደል ፊጥር ያዘጋጀሁት የተግባር ማስተማሪያ አለ። እሱን ቪዲዮ እዩት። ተመሳሳይ ነው። ቪዲዮን ቆርጬ አምጥቼላችኋለሁ። ቪዲዮውን እዩትና ከዛ በኋላ እንመለሳለን። መልካም ቆይታ። አላሁ አክበር እንላለን። ተክቢረተል ኢሕራም። ከዚህ እንግዲህ ተክቢረተል ኢሕራም ካልን በኋላ የመጀመሪያው ረክዓ ላይ ሰባት ተክቢራዎችን በተከታታይ እንላለን። ተክቢረተል ኢሕራም አይቆጠርም፣ እሱ ለብቻ ነው። ሰባት ተክቢራዎችን እንላለን። ሰባቱን በተከታታይ እጃችን እያነሳን ተክቢራ እናደርጋለን። ተክቢረተል ኢሕራም ጨርሰናል። አሁን ሶላት ውስጥ already ገብተናል። አሁን ሰባቶቹን በተከታታይ ላለው እናንተም ቁጥሩ እንዳትሳሳቱ። እንግዲህ ሰባቶቹን ስትሉ ወይም በልባችሁ በጣም አድርጋችሁ መያዝ ነው፣ ካልሆነም ጣታችሁን እያሰባችሁ መስገድ ነው። አላሁ አክበር አንድ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰባት ሞልተናል። ሰባት ሞልተናል። ከዚህ በኋላ ቅርአቱን እንጀምራለን። ሰባት ሞላን። እጃችን አስቀምጠን እንደ ማንኛውም ሰላት እንደምንሰግደው አልሐምዱሊላሂ ረቢል ዓለሚን ሱረቱል ፋቲሃን እንጀምራለን። ከዛ ሱረቱል አዕላ ወይም ደግሞ ሱረቱ ቃፍ የገራልንን እንቀራለን። ከዛም በኋላ normally አላሁ አክበር ብለን ሩኩዕ እናደርጋለን። አላሁ አክበር ብለን ሩኩዕ እናደርጋለን። ሩኩዕ ላይ የሚባሉ ዝክሮችን ብለን ያው እንደተለመደው ከሩኩዕ እንነሳለን፣ ሱጁድ እንወርዳለን። ሱጁድ አድርገን እንነሳለን። ከተነሳን በኋላ እንግዲህ አንደኛው ረክዓ already አለቀ።
ተክቢረተል ኢሕራም አደረግን፣ ለብቻው ነው። ከዛ ሰባት ተክቢራዎችን አልን። ከዛ ሩኩዕ አደረግን። ከዛ ወረድን። ሰባቱ ተክቢራዎች ከተክቢረተ ሩኩዕ ወይም ደግሞ ተክቢረተል ኢሕራም ጋር የተለያዩ ናቸው ብለናል። ተክቢረተል ኢሕራም ለብቻው ነው። ተክቢረተል ሩኩዕም ለብቻው ነው። ከዛ ሰባቱ ተክቢራዎች ደግሞ ለብቻቸው የምንላቸው ሱናዎቹ ሰባቶቹ ለብቻቸው ናቸው። ምናልባት አንዳንድ ሰው ተክቢረተል ኢሕራም በመሀል የሚባሉትንም ተክቢረተል ሩኩዕ በአንድ ላይ ቆጥሮ ሰባት ያደርጋል። ይሄ ስህተት ነው። ተማም። ወደ ሁለተኛው ረካ ተሻገርን። ሁለተኛው ረካ ስንሻገር ከሱጁድ ተነስተን እንግዲህ ልንቆም ነው። አላሁ አክበር ብለን ቆመናል። ከቆምን በኋላ አምስት ተክቢራዎችን እንላለን። አምስት ተክቢራዎችን እንደ መጀመሪያው ሰባት ያልነውን ወደ አምስት መቀየር ማለት ነው። አሁን አብረን እንላለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አምስት ሞልተናል። ከዚህም በኋላ ሱረቱል ፋቲሐን እንቀራለን። አልሐምዱሊላሂ ረቢል ዓለሚን እንቀጥላለን። ሱረቱል ጋሺያ፣ هل أتاك حديث الغاشية وجوه يومئذ خاشعة እንቀጥላለን። ካልሆነም ሱረቱል ቀመር እንቀራለን ማለት ነው። በዚህ መልኩ ጨረስን። ከዛ ስንጨርስ ሩኩዕ እንወርዳለን። እንደ ማንኛውም ሶላት ማለት ነው። ሩኩዕ እንወርዳለን። ሩኩዓችን ላይ የሚባሉት አዝካሮች እንላለን። ከዛም ከሩኩዕ እንነሳለን፣ እንወርዳለን፣ እንሰግዳለን። ሰግደን ተሕያ ቀርተን እናሰላምታለን እንደ ማንኛውም ሶላት። ኸላስ ሶላቱል ዒድ በዚህ መልኩ ተጠናቀቀ። ከሶላቱል ዒድ በኋላ ወይም ደግሞ ከሰገድን በኋላ ኹጥባ ይባላል። ኹጥባ ሱና ነው። መርሐብ ቢኩም ወንድሞቼ እህቶቼ፣ አያችሁት እንግዲህ ቪዲዮ እንዳያችሁት ይመስል ነበረ። የሁለቱም ሶላቶች አሰጋገዳቸው አንድ አይነት ነው። የሚለያየው ንያው እና ደግሞ ወቅቱ ከሆነ እንጂ የተክቢራ ብዛታቸው ወይም ደግሞ በመጀመሪያው ላይ ሰባት በሁለተኛው ላይ አምስት እንደሚባል፣ በመጀመሪያው ረክዓ ላይ ሱረቱል ፋቲሃን ቀርተን ሱረቱል አዕላ ቀጥሎ ደግሞ ወይም ደግሞ ሱረቱ ቃፍ እንደሚቀራ፣ በሁለተኛው ላይ ደግሞ አምስት ተክቢራዎች አሉ። መጠንቀቅ ያለብን ነገር ምንድን ነው? ተክቢረተል ኢሕራም አንድ ነው የምንለው። ከዛ ቀጥሎ ያለው ሰባት ነው የምንለው። ሁለተኛውም ላይ ከሱጁድ ስንነሳ የምንለው አላሁ አክበር የምንለው አይቆጠርም። ከዛ በኋላ አምስት እንላለን። ሱረቱል ፋቲሃን ቀርተን ሱረቱል ጋሺያ ወይም ደግሞ መጀመሪያ ላይ ሱረቱ ቃፍ ቀርተን ከሆነ አሁን እዚህ ላይ ሱረቱል ቀመርን እንቀራለን ማለት ነው። ይህ ነው በሱና ደረጃ የመጣልን የሶላቱን አሰጋገድ በተመለከተ። ከዚህ በተጨማሪ እንግዲህ በዛ ቦታ ላይ የሚያሰግደው ኸጢቡ ኢማሙ የሚሰጣቸው ምክሮች፣ ትምህርቶች ይኖራሉ። እነዛን ትምህርቶች በመውሰድ ለአልሰሙ ወገኖቻችን፣ ለወዳጅ ዘመዶቻችን ማድረስ፣ ለወዳጅ ዘመዶቻችን፣ ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን መልእክቱን ማድረስ። Maybe በአረበኛ ሊሆን ይችላል ኹጥባው የሚደረገው። እኛ ያንን ኹጥባ ሰምተን አድምጠን በአማርኛም ልንተረጉምላቸው እንችላለን። በኦሮሞኛ ሊሆን ይችላል፣ በትግርኛ፣ በስልጥኛ፣ በጉራግኛ፣ በአፋርኛ፣ እኛ በምናውቀው ቋንቋ ያ መልእክት ደስ ካለን ቁም ነገር አለው ብለን ካሰብን ለማን ማዳረስ? ለወንድሞቻችን ለእህቶቻችን ማስተማር። ከዛም በኋላ እንግዲህ ሶላቱን እንደጨረስን ኹጥባ እንሰማለን ብያችኋለሁ። ኹጥባውን ሰምተን መያዝ ያለብንን ነገር ይዘን እንግዲህ ሰላምታ እየተለዋወጥን እየተዘያየርን በሄድንበት መንገድ ሳይሆን በሌላ መንገድ መመለስ እንዳለብን ባለፈው ቪዲዮ ላይ አይተናል። ይህን አድርገን ወደ ቤታችን መጥተን ወንድሞቻችንን ዘመዶቻችንን እንጋብዛለን፣ እንጫወታለን፣ እንደሰታለን። በዚህ ቀን ምናልባት መጨመር የፈለግኩት ነገር ቢኖር የደስታ ቀን ነው። የደስታ ቀን ነው። ዒዱ የፈለግነውን ያክል ቢከፋንም እንኳ፣ የፈለግነውን ያክል ብናጣም እንኳ በግዴታ ደስታን ለማምጣት መጣር አለብን። አያችሁ፣ ደስታን ለማምጣት ጁህድ ማድረግ ማለት ነው። ደስ ነው ማለት ያለብን ወንድሞች እህቶች። ለምን ይከፋናል? በዒድ ቀን ፈታ በሉ፣ ዘና በሉ። ዒድ ነው። አላህ ስብሐነሁ ወተዓላ ተደሰቱበት ብሎናል። እንደሰትበት። በውስጣችን ያለውን ችግር ያዝ አድርገንም ቢሆን ደስታ እንፍጠር በላያችን ላይ። ደስታ እንዴት ትፈጥራላችሁ መሰላችሁ? ዒዱ አላህ ስብሐነሁ ወተዓላ ስለወደደው ብቻ ውስጣችሁ ደስ ይበለው። አላህ ስብሐነሁ ወተዓላ እስልምናን ሰጥቶ ለዚህ ቀን ላበቃን በራሱ ደስታ ለመፍጠር በቂ ነው። መደሰት ነው ያለብን ወንድሞች እህቶቼ፣ እንደሰት። መደሰት አለብን። ዘና ልንል ይገባናል። እንዳናዝን። ለምን ነው የምናዝነው? የሚያሳዝን ነገር አለ? የለም። እንዳታዝኑ please። ማዘን አይቻልም።
በዒድ ቀን ማዘን አይቻልም። በዒድ ቀን መደሰት ብቻ ነው ወንድሞቼ እህቶቼ። ሐላዋ እየተሰጣጠን፣ ስጋ እንግዲህ ጥብስ እየጠበስን፣ ቀይ ወጥ ተሰርቶ ምናምን እየተጎራረስን ወንድሞቻችን ጋር የምንጫወትበት ቀን ነው። እህቶቻችን ጋራ፣ ባልተቤቶቻችን፣ እናትና አባቶቻችን፣ ወንድሞቻችን ጋር እንግዲህ አላህ ሱብሓነሁ ወተዓላ በአንድ የተሰባሰባችሁ በእንዲህ መልኩ ነው የሚያልፈው። ያልቻልን ደግሞ በኢሞ በመደወል ሊሆን ይችላል፣ video call ደውለን ሊሆን ይችላል፣ ዘመዶቻችንም ማለት ነው። በስልክ ሊሆን ይችላል፣ በዋትሳፕ፣ በተለያዩ መገናኛ ዘዴዎች ተገናኝተን ደስታ ያልፈጠሩ ወንድሞችን እህቶችን ደስታ እንፍጠርላቸው። ለደስታቸው መንስኤ እንሁን እኛ። ሀዲያ እንሰጣጥ። እርዱ እኮ ለሶስት ነው የሚከፈለው ታውቃላችሁ። ታርዶ አንዱ ቤት ታርዶ ለእንግዳ ይዘጋጅና እንግዳ ይበላል። እንግዲህ ዘመዶች ጎረቤቶች ተጠርተው ነው። አንዱ ክፍል ለሚስኪኖች ይሰጣል። ሶስተኛው ክፍል ሰውየው አስቀምጦ ቤተሰቦቹን ያበላል። አያችሁት? በእንዲህ መልኩ ነው ሂደቱ ሊሆን የሚችለው። ስለዚህ ወንድሞቼ እህቶቼ ዒድን ሞቅ ደመቅ ፈካ ማድረግ አለብን። አላህ ሱብሓነሁ ወተዓላ ዒዳችንን በሰላም አውጥተን የምንደሰት፣ ዒባዳ ሆኖልን አምልኮ ሆኖልን በስነ ስርዓት አላህ ሱብሓነሁ ወተዓላ ዘንዳ ደረጃችንን ከፍ ያለ ያደርገው ዘንድ ምኞቴ ነው። አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ስላዳመጣችሁኝ ስለተከታተላችሁ ከልብ ነው የማመሰግነው። አላህ ሱብሓነሁ ወተዓላ ጀነትን ይወፍቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።